ሰላም የተወደዳችሁ የቲቲቪ Worldwide channel እና የግሎሪ ዞን ሚዲያ ተከታታዮቻችን፣ እኔ ወንድማችሁ ፓስተር ካሳሁን ለማ ነኝ። ዛሬ በጣም አስቸኳይ የሆነ አጭር ነገር አጋጥሞን በሱ ጉዳይ ላይ የጋራ ምክክር፣ የጋራ እጃችንን ከፍ በማድረግ አንድን ሁኔታ አብረን እንድንፈታ በማመን ወደ እናንተ ጋር እነሆ ተከስቻለሁ። ከኔ ጋር ያሉት ሁለት የተወደዱ በእግዚአብሔር መንግስት ውስጥ ትልቁን ስራ እየሰሩ ያሉ፣ በብዙ ዋጋ መክፈል ውስጥ ደግሞ እግዚአብሔር የሰጣቸውን አደራና በልባቸው ውስጥ የተቀመጠውን የእውነት ድምፅ ደግሞ ለትውልድ ለማድረስ ሌት ተቀን የሚተጉ፣ ዋጋ በመክፈል ውስጥ የሚያልፉ ሁለት ወገኖች አጠገቤ ጋር አሉ። እናንተ ታውቋቸዋላችሁ። በዚህ ሚዲያም ውስጥ ደግሞ በተደጋጋሚ ጊዜ እጅግ ወሳኝ የሆኑ፣ አይን ገላጭ፣ ለሌሎች ሰዎች ደግሞ የመዳን ምክንያት የሚሆኑ ሀሳቦችን እያነሱ እጅግ ፍቅርና አክብሮትን በተሞላ መንገድ የሚያገለግሉ፣ እየመጡም ደግሞ እንግዶቻችን የሆኑ መሪጌታ ጽጌና እንደዚሁም ደግሞ መምህር ጌታቸው በመካከላችን አሉና ዛሬ ላይ ድንገት ለአንድ ፕሮግራም ተገናኝተን ባለንበት ሰዓት ላይ መሪጌታ ጽጌ ድንገት ተረብሾ ስልክ ይዞ ወጥቶ ሲመለስ በጣም ልቤ ተነካ። ከዚህ በፊት ስለዚህ ነገር በተወሰነም ደረጃ አንስተነው ነበር፣ ግን ዛሬ ላይ ተረብሾ ወደ ፕሮግራም ሲገባ አይኖቹ ቀልተው በእንባ ርሶ ሲመጣ በጣም ረበሸኝ እና ከዚህ የተነሳ አንድ ነገር ማድረግ አለብን። ተያይዘን ከተነሳን ነገሮችን መለወጥ እንችላለን። አንድ ነገር መፍጠር እንችላለን። እንኳን ጌታ ያለው ቀርቶ፣ እንኳን ጌታን የሚወድ ቀርቶ፣ ማንም ሰው እንኳን ንጹሕ ልብ ያለው ሰው እንደነዚህ አይነት ሁኔታዎችን ለመለወጥ እጆቹን ከልቡ ጋር ማንቀሳቀሱ የተለመደ ጉዳይ ነውና በጌታ ፍቅር አንድ ነገር እንድንሰራ ልቤ ተነስቶ ይህንን ጥያቄ ላቀርብላችሁ ነው የመጣሁትና መጀመሪያ ላይ መሪጌታ እስኪረጋጋ ድረስ መምህር ጌታቸው ከዚህ በፊት በመሪጌታ ጽጌ ባለቤት ጉዳይ በዚህም ሚዲያ ላይ በእናንተም ፕሮግራሞች ውስጥ የተወሰነ እገዛዎችን አድርጋችሁ የተወሰነ እፎይታ መሳይ ሁኔታ ተፈጥሮ ነበር። አሁን ላይ ደግሞ I think ጊዜዎችም እንደተበላሹ ቅድም ስትነግረኝ ነበር፣ ጊዜዎች እንዳለፉ አይነትና እስኪ ምን ላይ ነው ያለው? አንተስ ምንድን ነው ልትል የምትችለው?
ጉዳዩ አዲስና እንግዳ ነገር አይደለም። በቅድሚያ ከዚህ በፊት የወንድማችን የመሪጌታ ጽጌ ባለቤት በደረሰባት ሕመም ውጭ ሄዳ እንድትታከም በነበረው ውስጥ እጆቻቸውን የዘረጉ ቅዱሳንን ሁሉ እግዚአብሔር ይባርካቸው ማለት እፈልጋለሁ። ያለ እነሱ ትብብር እንደዚህ አይነት እንኳ ትንሽ የረፍት ጊዜ እንኳ እንድታገኝ ልባቸው እንዲጽናና አይቻልም ነበር። የእሱን ሕይወት እናውቃለን፣ እንዴት እንደሚኖር እናውቃለን። እንኳን ውጭ ሄዶ እዚህ ሀገር ውስጥ ትናንሽ መድኃኒቶችን ገዝቶ ለመጠቀም የሚቻል ሕይወት አይደለም የነበረው። ስለዚህ በድጋሚ ላለው የወንድማችን ባለቤት ውጭ ሄዳ ሕክምና ጀምራ relief እንድታደርግ ባደረጉት ነገር እግዚአብሔር ይባርካቸው ማለት እፈልጋለሁ በድጋሚ። ከዚያ ደርሶ ከመጣ በኋላም የባለቤቱን ጉዳይ ጠይቀን ነበረና የመሻል ምልክቶች ታይተዋል። አንዳንድ አደጋ ያመጣሉ የተባሉት ነገሮች በውጭ ያሉ ሐኪሞች ይሄ ነገርየው በመልካም ሁኔታ ሊሻሻል ይችላል። አንደኛ መድኃኒት መከታተል፣ ሁለተኛ እነዚህ መድኃኒቶች ከጨረሱ በኋላ አንድ ጊዜ ደግሞ በመመለስ checkup መደረግ አለበት። ያን ጊዜ ነው የምንወስነው አይነት ነገር ነው ያቀረቡት እነዚህ ሰዎች። So አሁን ጥሩ progressive ታይቶ ነበር። ተንቀሳቅሳ ከእሱ ጋር ስንጨዋወት እንደነገረኝ አስቤዛ ምናምን ገዝታ የመምጣት እድል ሁሉ አግኝታለች። እንግዲህ በከፍተኛ አደጋ ነው የተባለው በሽታ ነው እንዲህ አይነት መሻሻል ያሳየው። እሱን ማድረግ ተቻለ። መድኃኒቶቹንም ወሰደች። አሁን መድኃኒቶችን እየወሰደች መድኃኒቶቹ አሁን ተመልሰው የሚገኙት በከፍተኛ ገንዘብ ከውጭ ነው አሁንም የሚገኙት። መድኃኒቶች እያለቁ መጡ። እነዚህ መድኃኒቶች ከጨረሱ በኋላ አንድ ጊዜ በመሄድ checkup መደረግ አለበት ይመጋቤ። ስለዚህ አሁን ይሄንን ነገር ለማድረግ አልተቻለም። የተጠበቀበት ጊዜ እየቀረበ እያለፈ ሲሄድ ህመሙ አየ እንትኑን ሁለተኛው ዙር መገኘት መነካት የነበረበትን ሳይነካ እንደገና ማገርሸት ጀመረ አሁን። ስለዚህ አሁን መልሶ አልጋ ላይ እንድትቀመጥ አድርጓል። አሁን መንቀሳቀስ እንዳትችል አድርጓታል። እንግዲህ በነበራት ሕክምና በእግሯ ሄዳ ነበረ ብለን ነው ለሚሰሙ ሰዎች የምንነግረው። አሁን ፈጥነው የተባለውን ሁለተኛው ምርመራ በማድረግ የመጨረሻ ውሳኔ የሚወሰንበት ነው። Either በኦፕሬሽን መውጣት አለበለዚያም ደግሞ በሌላ መድኃኒት መዳን እነሱም የሚያውቁት በዚህኛው ጉዞ ነው። ይሄን ካልተደረገ አይኖቻችን እያዩ የማንወደው ነገር ልናይ የሚያስገድደን ነገር ነው የሚመጣው። እኔ በተሐድሶ እንቅስቃሴ ውስጥ ገንዘብን መለመን እንደ ነውር ነው የምንቆጥረው የነበረው። ግን አንዳንዱ ነገር አሁን ከአቅም በላይ ነው። ደግሜ እላለሁ፣ ከዚህ በፊትም ያደረጉ ወንድሞችና እህቶች፣ ከዚህ በፊትም ያደረጉ ድርጅቶች አሁንም አንድ እድል እንዲሰጡን እንፈልጋለን። ይህቺ ሴት የወንድማችን ባለቤት አንድ ጊዜ ሄዳ checkup ተደርጋ የሚሰጡትን ውሳኔ ሰምተን ወንድማችንን በተረጋጋ መንገድ ወደ አገልግሎቱ መቀጠል እንዲችል እጆቻቸውን እንዲዘረጉ ነው እኔ የምለምነው አሁን።
Thank you መሪ ጌታ፣ I'm sorry፣ በጣም የሚረብሽ ነገር ነው ቅድም የነገርከኝና አንተ ወደዚህ ስፍራ ስትመጣ እሷ መንቀሳቀስ አቅቷት እየዳኸች ደወለችልኝ ያልከኝ በጣም ነው የረበሸኝና አሁን ያለው የጤንነት ሁኔታ፣ አሁን ያለው መፍትሄ፣ እነርሱ ያሉት ማድረግ ይጠበቃል ግድ ያሉት ነገር ምን ላይ ነው ያለው? አይዞህ፣ እግዚአብሔር መልካም ነው።
አይ እነሱ መጀመሪያ ለፋክስ የተደረገላቸው የህመሙ አይነት የአንጀት ቁስለቱ ነበረ። የአንጀት ቁስለቱ ፋክስ ሲደረግላቸው ይህን ያህል ብር ያስፈልጋል ብለው ብሩን ተምነው ነበረ ለእንትን ድጋፍ ጥያቄ ያቀረብ ነው። በሽተኛዋን ይዤ ስሄድ ግን ኮሌስትሮል፣ ግፊትና ስኳር አለባት። ስለዚህ እናንተ ይህንን እንደ ቀላል አይታችሁታል። ለዚህ ሁሉ ድካም አስተዋጽኦ ያደረገው እነዚህ ሁሉ ከበዋት ነው። ስለዚህ ወደ አንጀት ቁስለቱ ኦፕራሲዮንም ይሁን ሌላ ነገር ለማድረግ መጀመሪያ እነዚህ መወገድ አለባቸው እና ሲመረምሯት ኢንፌክሽን ተገኘ፣ ባክቴሪያ። እና ያንን ሲያገኙት ይሄ ነው ትልቁ ችግር፣ እንደውም ተደብቆ ለረጅም ዓመት የቆየ ነው፣ እንዴት እዚያ ሳላወቁትም ይሄንን ብለው በጣም ገርሟቸው ያንን ኢንፌክሽን ሲያስወግዱት ነው ቀጥ ያለችው። ምግብ ጣፈጠኝ ዛሬ ገና ብላ ያለችው። አታውቀውም፣ ምግቡን አታውቀውም። ለመቆየት ያህል ነው የምትበላው። እና ምግብ ጣፈጠኝ ዛሬ ያለችኝ እዚያው ቁጭ ብለን እያለ ከዚያ በኋላ በጣም ገረመኝ። ቁማ መሄድ ጀመረችው እዚያው ነው። በቃ ለ3 ቀን ያህል መድኃኒት ተሰጣት፣ ክትትል ተደረገላት። ያ ነገር ሲወገድ በቃ የምግብ ጣዕሙ ታወቃት። እዚያ ስኳሩ፣ ኮሌስትሮል፣ ግፊት የሚባለው ነገር እነዚህ ቀስ በቀስ እነዚህን መጀመሪያ እናዳክማቸው፣ እነዚህ ከተዳከሙ በኋላ ነው እነዚህ ባሉበት ሁኔታ ወደ አንጀት ቁስለት ስራ አንገባም አሉና ያንን ሲሰሩ ገንዘቡ አለቀብን። ውድ ነው ገንዘባቸው። አሁን የደረሰን መረጃም ጤናማ መረጃ አይደለም። በጣም ውድ ውድ ሆስፒታል ነው የሄድነው እና ጥሩ ሆስፒታል ነው። በእርግጥ ሆስፒታሉ ጥራት ያለው ነው። ትድናለች፣ እንደዚህ ነው፣ አስተማማኝ ነው። ከነሱ እንኳን ባለሙያ ቢጠፋ ከእስራኤል ሀገርና ከአሜሪካ በፓይለት ገዝተው ያመጣሉ። በጣም ለስራቸው ታማኞች ናቸው። የፈለገ ወጪ ከጠየቁት በላይ አይጠይቁም እናንተን ብለው ነበር ያሉንና እውነትም እንደዛው ናቸው። በጣም በሙያቸው ታማኞችና ሙያቸውን አክባሪዎች ናቸው። ስለዚህ ያንን አደረጉልን። ከዚያ በኋላ ግን ገንዘቡ መሀል ላይ ገና ወደ አንጀት ቁስለቱ መግባት ሲጀምሩ አለቀ። አንድ ጊዜ ምርመራ አድርገው አሳዩን። ይሄ ነው በሽታው፣ አንጀት ቁስለቷ እንደዚህ ነው የሚታየው፣ ይሄ ነው ብለው ጥርት ባለ ኮምፒውተራቸው በግልጽ ይታያል በሽታው። የሚገርም ነገር ነው ነገረ ስራቸው ሁሉና ይሄ አሁን ቁስለቱ ሰገራን የማጣበቅና ይዞ የማስቀረት እንትን ባህሪ ያለው እዚህ አንጀቷ ውስጥ ቁስለት ቁስለት ቦታ እብጠት እብጠቱ ላይ ሰገራ ይዞ የማስቀረት ተጠራቅሞ ለረጅም ዓመት የቆየ ሰገራ አለ።
ይሄ ነው መወገድ ያለበት አሉና ያንን ጠረጉት በመድኃኒት፣ በሚጠጣ፣ በሚወሰድ፣ በሚዋጥ መድኃኒት። ያ ተጠረገና ንጹህ ሆነ። ቁስለቱ ብቻውን ቀረ። ከዚያ በኋላ የሚገርም ነገር ምግብ ስትበላ ያለምንም እዚያ ውስጥ ያለ መቅረት ነገር normal እንደ ማንኛውም ሰው በቃ ሰገራ መጠቀም ጀመረች። ከዚያ በ100,000 በእነሱ ሀገር 110,000 ብር ነው የሚገዛ፣ እነሱ ባት ነው ምንዛሪው፣ 31 ዶላር በ30 ብር ነው እነሱ የሚመነዝሩ እና black market የሚባል የለም። Normal ፈቃድ ያለው ገበያ ነው። እንደዚህና ሂደህ ዝም ብለህ በህጋዊ መንገድ የትኛውም ባንክ ምንዛሪ ትጠይቃለህ። የግድ ኢትዮጵያ ንግድ ባንክ ምናምን እንደሚባለው አትሄድም። እዚያ black market ህጋዊ ፈቃድ ነው እና ከዚያው ከሆስፒታሉ ዙሪያ ገበያ አለ፣ ትመነዝራለህ። 31 ዶላር 30 ብር ነው በእኛ 50 ምናምን የነበረው፣ በእነሱ እንግዲህ በግማሽ ያህል ማለት ነው። እና ከአንድ ዶክተር ቀጠሮ ይዘህ ስትገባ አንድ ጊዜ ለትንሽ ነገር 15 ሺህ ብር ትከፍላለህ። አንድ ጊዜ 52 ሺህ ብር ከፍለናል። አንድ ጊዜ ገብተህ ለመውጣት ከዶክተሩ በጣም ውድ ነው ገንዘባቸው። ያ ሲሆን አለቀብን ብሩ። 2 ወር መቆየት አለባችሁ ጤነኛ ሆና እንድትሄድ ከፈለጋችሁ፣ በሽታው ከእሷ እንዲርቅ እንዲወገድ ከፈለጋችሁ ከዚህ በኋላ 2 ወር ቆዩ ነው የተባልነው። አንድ ወሩን ጨረስነው። ሁለተኛው ወር ላይ ግን ገንዘብ አለቀብን። ሲያልቅብን ምንም አማራጭ የለንም። እዚያ ሬሳ ከመጣቀፍ በስተቀር እነሱም ሕክምና አያደርጉልኝም። እዚያ ወጣ። አንዳንድ ኢትዮጵያውያን ያገኘኋቸው ግን የገንዘብ እጥረት ካጋጠማችሁ ክርስቲያን ባንኮክ የሚባል ነበረላችሁ። እዚያ በፊት ፕሮቴስታንት ወንጌላውያን አሜሪካውያን ገብተው የመሰረቱት ነው እና ጊዜያቸውን ጨርሰው ሲሄዱ እዚሁ ለሀገሩ ሰጥተውት ነው የሄዱና ቅናሽ ነው፣ እነሱ ባስቀመጡት price ነው ሕክምናው የሚሄደው እና እዚያ ብትሄዱ ጥሩ ነበር አሉን። አላወቅንም። ገንዘባችንን ያለችውን ገንዘብ ወደዛ transfer አድርጉልን ብንላቸው እነዚህኞቹ እሺ አይሉ፣ ይሄኛው ሆስፒታል እሺ አይልም። እዚሁ መጨረስ አለብን። ከዚያ ያለንን ገንዘብ ጨርሰን ተመልሰን መጣ። አሁን መድኃኒቱ እዚያም ባንኮክ ወይም እስያ ውድ ነው፣ አሜሪካን ሀገርም ውድ ነው። ህንድ ሀገር በቅናሽ ይገኛል። ቢያንስ 90፣ አሁን እኛ በ90,850 ብር ነው ህንድ ሀገር እያስመጣሁት ያለሁት መድኃኒቱ። ተመልከት እንግዲህ 90,850 ብር አንድ መርፌ ነው።
አንድ መርፌ።
አንድ መርፌ 90,850 ብር ነው የሚገዛ። ለዚያውም ይሄ ወኪል የሚባለው እነዚህ ወኪሎች አሉ አይደለ? እነዚህ ከኔ ምንም ነገር ሳይፈልግ በቃ እንደተገዛ ራሴ ከስሬ ቀሪውን ነገር እዚያ የሚያግዘኝን ሰው ከዚያ ገዝተህ ላክልኝ የምለውን ሰው እኔ ወንድም የተባበረኝ ብዬ ለራሴ ነው ብዬ ምንም ወጪ ሳላደርግ በዚህ አጋጣሚ ይህንን ሰው በጣም ላመሰግነው እፈልጋለሁ። እግዚአብሔር ይባርከው። በጣም ጥሩ ወንድም ነው። አብርሃም ነው የሚባለው። እዚሁ ኢምፔሪያል ሆቴል አካባቢ ነው ቢሮ ያለው። የጉዞ ወኪል ነው የሚሰራው። ከብዙ ሰው ጋር ይገናኛል እና በወረደ ሂሳብ እንጂ እኮ ከ130 ሺህ ብር በላይ ነው መድኃኒቱ የሚገዛው። ህንድም ሀገር ከ130 ሺህ ብር በላይ ነው። እና እንዲህ አይነት ስራ ነው እየተሰራ ያለው እና አሁን መድኃኒቱን አምጥተን ከዚህ ያንን መድኃኒት እንኳን ሙሉ ሪፖርቱን ሰጥተውን በዚህ መንገድ ነው መወጋት ያለባት ተብሎ መድኃኒቱን ከህንድ ሀገር እያስመጣን ውጉልን ብለን ሆስፒታል ስንሄድ ሆስፒታሎቹ እንዲህ አይነት ነገር ከዚህ በፊት ሆኖ ስለማያውቅ በጣም ጥሩ ሁኔታ አይደለም እየተከናወነ ያለው። ነርሶቹ እርስ በርሳቸው እየተፈራሩ ተጠራርተው ምን ብለው ስንት ነገር ሆነው ነው ያን ነገር የሚያደርጉ ከበው ተጨንቀውና እየሆነ አይደለም። ያም ሆኖ እና በዚያ ላይ አሁን ገንዘቡም አለቀ። ምንም ብር የለኝም። አይኔ እያየ በእውነት ነው የምልህ ስንት ዋጋ ከፍላ እኔን ተከትላ የመጣች ሴትዮ መሞት እኔ ክብር ነው ለእኔ፣ በእውነት ነው የምልህ መሞት ክብር ነው። እኔ ከክንዴ ላይ እንደዛ ተንከባክቢያት እኔ እናቴ ነው የምላት። አሁን ሚስቴ አልላትም፣ እናቴ ብዬ ነው የምንከባከባት። ለእሷ እንቅልፍ አልተኛም። ዛሬ ቁጭ ብዬ ነው የማድረው። በእውነት ነው የምልህ አልመጣም ልልህ ነበር ቅድም፣ አልመጣም እና ብቻዋን ናት። ቤት ዘግቼባት ነው የመጣሁ። ሰው የለንም። ሂዲ ከፕሮግራሙ አትቅርበት አለሁ ብለህ እንዴት ፕሮግራም ታበላሽበታለህ ብላ ነው የሰደደችኝ። ዝም ብዬ ዘግቼባት መጣሁ። ሰዎች ሊጠይቋት ቢያንኳኩ ቢያንኳኩ አልከፍትላት፣ የሚከፍትላቸው ሲያጡ ወደ እኔ ደወሉ። በልጅነቷ እንደ ሰራተኛ አድርገን የተቀበልናት ልጅ አለችን። ግፍ ይሆንብናል ብለን አስተማርናት። 12ኛ ክፍል አስጨርሰን አሁን ኮሌጅ ገብታ በሚቀጥለው ተመራቂ ናት።
እሷንስ ባለቤት የታመመች ትምህርትህን አቋርጭ የራስሽ ጉዳይ ብዬ ብል ድሮስ የባዕድ ነገር የሚባል ነገር ይመጣል። ይሄ ነው አሁን እኔን እየፈተነኛል። መንፈሳዊነት ከሆነ አይቀር ያንንም ሰው መርዳት ነው እንደራስህ አድርገህ እንደ ልጅ ባለቤትህንም በአግባቡ መርዳት ነው። 11 ዓመት እውነቴን ነው የምልህ ለሌሎቹ ምስክርና ትምህርት ሊሆን ይገባል። ቀላል ነገር አይደለም። በጣም አሁን ቅድም ስደውል ደውላልኝ እስቲ ቆይ ልደውል ብዬ ስደውልላት ማስታገሻ ሰጥቻት ነው የመጣሁ። ጥዝጣዜው አላስተኛት ብሎ ማስታገሻ ሰጥቻት እርቦኝ አለች። ስኳሩ ረብራብ ስለሚል እርቦኝ መቆም አቅቶኝ ወገብ ይሄ አጥንት መሳሳት አለ አይደል? እሱ ሳስቶባት መቆም እያቃታት ደግፈ ነው ምን ወስዳት ኩሽና ቤት ለመድረስ አቅቷት በሁለት እጇና በሁለት እግሯ እንደ ከብት ሂዳ ነው ምግብ የተመገበችው። እና ይሄ ነገር በጣም ለእኔ ከባድ የሆነ በእውነት ነው ቢቻል አይደለም። እኔ እግዚአብሔር አድኖ ካላሳየኝ ለእኔ በጣም ከባድ ነው። እና ወገንን እንደገና በዚህ መንገድ ሁለተኛ ዙር መቆም ወገን ፊት እጅግ ከባድ ነው። እኔ አሁን እኔን ቢያመኝ ምን አለ እኔ ችለው ነበረ፣ እታገሰው ቋቋሞ ከምስጋና ጋር እቀበለው ነበረ። እና መድኃኒት ጠጥቼ ልሙትልህ አንተ አገልግል በነፃነት ትላለች። እሷ ደግሞ የሆነ መርዝ ጠጥቼ ልሙትልህ አንተ አገልግል ትላለች። እኔ እየከበደኝ ነው። በጣም ከባድ ነገር ነው። በእውነት ነው። ከባድ ነው። ግን የረዱኝን እግዚአብሔር ይባርካቸው። $40 የላኩ ድሆች አሉ አሜሪካን ሀገር እየኖሩ የዕለት ገቢያቸውን ጦም ልደር ዛሬ ብለው $40 የላኩ አሉ። 200,000ም የላኩ አሉ። እነዚህን እግዚአብሔር ይባርካቸው። በዚህ ሁሉ የረዱኝን እግዚአብሔር ይባርካቸው። እኔ በእውነት ነው የምልህ እኔ ያው አመጣጧን ስለማውቅ ነው እንጂ ይሄን ያህል እንደዚህ እኔ የምቆጨው እኔ እንደዚህ እኔ ብዙ አስታምሜ እንደዚህ ካስታመምኳት ለእኔ በቂ ነበረ። ግን የመጣችበት ጓዳ አውቀዋለሁ። እንደዚያ ዋጋ ከፍላ የመጣች እህት ናት። ይሄ ነገር ለእኔ ከባድ ነው። የሚቻል አይደለም። እግዚአብሔር ከዚህ ነገር ይጠብቃችሁ። ይቅርታ ግን በጣም ይቅርታ። እንዲህ አይነት ነገር
ፓስተር ካሳሁን ስለ ልጅቷ እኔ አውቃለሁ ከየት እንደመጣች፣ እንዴት እንደነበረች፣ በምን ሁኔታ እንደነበረ።
አይዞህ አይዞህ።
እኔ በተከታታይ የሆነ ነገር ቢደረግ ፓስተር ካሳሁን ይሄ ሰው ባለፈውም ነግሬሃለሁ፣ በዚህ ውስጥ ሆኖ ነው የሚያገለግለው። እዚህ ውስጥ ሆኖ ነው የሚያገለግለው። ይሄ ደግሞ አጠገብ ሆነ ነገሩን ብታየው ደግሞ ፓስተር ካሳሁን አሁን እንዲህ ስንሆን ልናዝን እንችላለን። አጠገብ ብትሆን ግን አትቆምም፣ አትኖርም።
እኔ መቋቋም አቃተኝ። ቅድም
አትችልም ነው የምልህ። እሷ እየተንፏቀቀች ስታያት ተነስታ መብላት እዚህ ሆነን አሁን ልናዝን እንችላለን፣ ሀዘኔታ ነው የሚሰማን። እዚያ ግን መኖር አትችልም። እና እኔ በተከታታይ ምን ማድረግ እንደምንችል የሆነ ነገር መደረግ የሚቻልበት ነገር ነው። አሁን በዩቲዩብ በምናምን ብቻ አይደለም መሆን ያለበት። አንድ ነገር እናድርግ። እኔ የምናውቃቸውንም ዩቲዩበሮችን እንጠይቅ፣ ብዙ ተከታይ ያላቸውንም እንጠይቅና ተደጋጋሚ ነገር እንስራ። ግራ
Thank you መምህር። እንግዲህ በዓለም ዙሪያ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ወገኖች ከቃል ይልቅ አስረጂ የሆነ ልብ አለ። ከቃል ይልቅ አስረጂ የሆነ መንፈስ አለ። ቃል የእውነት የለኝም፣ ግን የምትረዱበት ልብ የምትረዱበት እጅ ያላችሁ ወገኖች በዚህ ውስጥ እጃችሁ እንድትዘረጉ screen ኑ ላይ የመሪጌታን ጽጌን ስልክ እና የባንክ account እዛ ላይ ታገኙታላችሁ። አብራችሁ ቁሙ። ጌታ ብድራትን ይመልስላችኋል። መሪጌታ አሁን ተነስቶ መቋቋም ስላቃተው ወጥቷል እያነባ። ይህንን እንባ ማበስ ትልቅ እድል ነው። ይህንን እንባ ማበስ ትልቅ ባርኮት ነውና አብራችሁ በመቆም ጌታን እንድታገለግሉ በአክብሮት እጠይቃችኋለሁኝ። መምህርም እንዳለው ይህንን ለብዙዎች በማድረስ አብራችሁ እንድትቆሙ በጌታ ፍቅር አሳስባችኋለሁ።
ጸጋ ይብዛላችሁ። ለብዙ ሺዎች share አድርጉት፣ ለብዙ ሺዎች እንዲደርስ አድርጉት። ይህንን በመስራት አብራችሁ ሁኑ። ጸጋ ይብዛላችሁ። እኔ ከዚህ የበለጠ መናገር ስላልቻልኩ ነው። በጣም እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ።